ጤና ይስጥልን ተመልካቾቻችን፣ እንደምን አርፍዳችኋል። ዘውትር እሁድ ከ5 እስከ 6 ወደ እናንተ የሚደርሰው ኤንቢሲ ስፖርት ነው ጀምሯል። ይበልጣል ሰውነትና አሉላ ፍሬው ዝግጅታችንን አጠናቀን ስቱዲዮ ተገኝተናል። በዛሬ ፕሮግራማችን የተለያዩ ጉዳዮችን እናነሳለን። እንደተለመደው በሀገር ውስጥ ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ከሰሞኑ በክለቦች ዙሪያ ያሳለፈውን ውሳኔ አንድምታው ምንድን ነው የሚለውን ተንተን አድርገን ዘርዘር አድርገን ገባ ብለን እንመለከተዋለን። የ25 Grand Africa Run እንዲሁም የ Impact Award የምዝገባ መርሃ ግብር ሐሙስ ይጀምራል። በዚህ ጉዳይም የምንላችሁ ነገር አለ። ወደ ባህር ማዶ ጉዳያችን ስናልፍ ደግሞ የክለቦች የዓለም ዋንጫ ውድድር እየተከናወነ ነው። የሩብ ፍጻሜ መርሃ ግብር ጨዋታዎች ተከናውነው የግማሽ ፍጻሜ ተፋላሚዎች እነማን ናቸው የሚለው ታውቋል። ቸልሲ የእንግሊዙ ተወካይ ከፍሉሚነንስ ከብራዚሉ ጋር ይጫወታል። ሪያል ማድሪድና ፓሪስ ሴን ጀርመን እንዲሁ ይገናኛሉ። በእነዚህ ጉዳዮችና ሌሎች ተያያዥ ጉዳዮች ዙሪያ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አሉላ እንዴት አለ?
አለን ይመስገን። ተመልካቾች እንደምን አላችሁ ብያለሁ። የተለያዩ ጉዳዮች እንዳልከው እስከ 6 ሰዓት ድረስ ምናነሳ ይሆናል። አድማጭ ተመልካቾች ከኛ ጋር ቆይታ እንዲያደርጉ በአክብሮት እንጋብዛለን።
ጥሩ። ከኢትዮጵያ እግር ኳስ ፌዴሬሽን ወይስ ከግራንድ አፍሪካን ጀምር?
እኛ የግራንድ አፍሪካን አያይዘን ከአትሌቲክስ ጋር ጉዳዮችንም የተወሰኑ ነጥቦችን አንስተን በስፋት ወደምንመለከተው የኢትዮጵያ እግር ኳስና የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጉዳይ እናልፋለን።
ጥሩ። የ25 የግራንድ አፍሪካ የሩጫ ውድድር የ5 ኪሎ ሜትር የሩጫ ውድድር የምዝገባ መርሃ ግብር ከሐሙስ ጀምሮ ክፍት እንደሚሆን ተነግሯል። አዲስ አበባ ላይ በስካይላይት ሆቴል በነበረው የማስታወቂያ መርሃ ግብር ላይ እንግዲህ የሚመለከታቸው ባለድርሻ አካላት ተገኝተው መልእክታቸውን አስተላልፈዋል። ዘንድሮ ለየት የሚያደርገው አዲስ surprise እንግዳ በውድድሩ ላይ ተሳታፊ ትሆናለች። የሁለት ጊዜ ኦሎምፒክ አሸናፊዋ መሰረት ደፋር እዚህ መድረክ ላይ እንደምትገኝ ተረጋግጧል። በእንግድነት ነው። ደራርቱ ቱሉም እንዲሁ ትገኛለች። በነገራችን ላይ ይህ ውድድር 2019 ላይ እየተጀመረ ነው። የ5 ኪሎ ሜትር ውድድር ነው። በአሜሪካን ሀገር በዋሽንግተን የሚከናወነው። በ Impact Award መርሃ ግብሩ የተለያዩ ለሀገር ውለታ የዋሉ፣ ዘመን ተሻጋሪ ውለታ የዋሉ ሰዎችን ሲሸልም ቆይቷል። ግርማ ዋቄ የኢትዮጵያ አየር መንገድ የቦርድ ሰብሳቢ የነበሩት እሳቸው እንግዲህ በቅርቡ ከተሸለሙ ሰዎች መካከል ናቸው። መዓዛ ብሩ፣ ቴዲ አፍሮ፣ የዲባባ ቤተሰብ ጥሩነሽ ዲባባ፣ ደራርቱ ቱሉ እንዲሁም እረኛዬ ድራማን በቅርቡ የ Impact Award ተሸላሚ ነበረ። በርካታ ለሀገር ውለታ የዋሉ ሰዎችን በመሸለም ይታወቃል። በዕለቱ መርሃ ግብር ላይ እንግዲህ ቶዮታ መኪና በእጣ ለተሳታፊዎች እንደምትቀርብ ተነግሯል። ዘንድሮ ለሶስተኛ ጊዜ ነው እጣው የሚወጣው። እዛው ላይ እጣው ወጥቶ የሽልማት መርሃ ግብሩ ይከናወናል። ላለፉት 7 ዓመታት እየተከናወነ ይገኛል። በኮቪድ ወቅት በ virtual ወይም ደግሞ በኦንላይን ነበር የተከናወነው። ሶስት ዓላማዎችን አንግቦ የተቋቋመ ወይም ደግሞ ወደ ውድድር የገባ ውድድር እንደሆነ ይነገራል። እንግዲህ አንደኛው ምንድን ነው? ዲያስፖራውን በሩጫ መርሃ ግብር ማቀራረብ፣ ትውልደ ኢትዮጵያኖች ወደ ባህላቸውና ወደ እሴታቸው ቀረብ ብለው ማንነታቸውን እንዲያውቁ ለማድረግና ሌላኛው ደግሞ እንግዲህ ለሀገር ከፍተኛ አበርክቶት በሕይወት ዘመናቸው ያላቸው ሰዎችን መሸለም የሚለው ተካቶበታል። በእለቱም ደግሞ ለግብረሰናይ ድርጅቶች እርዳታ የማሰባሰብ መርሃ ግብርም ይከናወናል። እንግዲህ ዘንድሮም በዛ መንገድ እንደሚቀጥል የድርጅቱ መስራች እና ዋና ስራ አስኪያጅ ጋሻው አብዛ በነበረው መርሃ ግብር ላይ በመግለጫ መርሃ ግብር ላይ አንስተዋል።
እና ዶክተር ጋሻው አብዛ እንደምናውቀው የክለቦችን ጥናታዊ ጽሁፍ ያቀረበ ግለሰብ እንደሆነ እናውቃለን። እንዳልከው ደግሞ የግራንድ ውድድርን በማዘጋጀት ደግሞ የአንበሳው ሚና ወስዷል እና ከስፖርት ጋር associated የሆነ ሰው እንደሆነ መናገር እንወዳለን። በዚህ አጋጣሚ ግን ከዚህ ከአትሌቲክስ ጋር በተገናኘ ትላንትና ማምሻውን የተሰሙ ዜናዎች ስለ ኢትዮጵያን አትሌቲክስ ቤተሰቦች እንደ ሀገርም ደግሞ ምንኮራበት የስፖርት ሴክተር አትሌቲክስ ነውና ትላንት ኢትዮጵያን አትሌቶች ይዟቸው የነበሩ ሪከርዶች ተሰባብረዋል እና ይሄ ጥያቄ ፈጥሯል። ለምሳሌ ፌዝ ኪፕዮገን እና ቺቤት በተወዳደሩባቸው ውድድሮች ሪከርዶችን የኢትዮጵያን ሪከርዶች ሰባብረዋል። ለምሳሌ ፌዝ ኪፕዮገን በ1500 ሜትር ርቀት 3:48.68 የገባችበት ሰዓት ሪከርድ ሆኖ ተመዝግበዋል። ቺቤት በጣም ይሄ ትልቅ መነጋገሪያ ርዕስ ነበር። ትላንትና በኦሪገን የተከናወነ ውድድር ነበርና ይሄ ውድድር ደግሞ በኬንያዊቱ አትሌት ቺቤት ተጠናቋል። 13:58.06 በመግባት ከ14 ደቂቃ በታች የገባችበትን የ5000 ሜትር ሪከርድ መስበር ችላለች። ስለዚህ የኢትዮጵያ አትሌቲክስ አሁን ሌላ ጥያቄ የተነሳበት ያለ ሴክተር ነው ብዬ አስባለሁ። ባለፉት ዓመታት በዓለም ሻምፒዮና፣ በኦሎምፒክ መድረክ ያስመዘገብናቸው የወርቅ ሜዳሊያዎች በጣም አነስተኛ እንደሆኑ ይታወቃሉ። ቶኪዮ፣ የፓሪሱ እንዲሁ የሪዮ ኦሎምፒክም ጥያቄ ይፈጥራል እና አሁን ይሄኛው ውድድር ትናንትና የተከናወነው በ September ወር መጨረሻ ላይ የሚደረግ የዓለም ዓለም ሻምፒዮን አለ ቶኪዮ ላይ። እዛ ላይ ሚኒማ ለማሟላት የሚሳተፉ አትሌቶችን ለመለየት የተደረገ ሩጫ ነበርና ትላንት በተደረገ ሩጫ እንግዲህ ሁለት የኢትዮጵያ አትሌቶች ሪከርድ ተሰብረዋል። ፌዝ ኪፕዮገንና ቺቤት ናቸው። እንግዲህ ይሄ alert ነው፣ ትልቅ ደውል ነው ብዬ አስባለሁ። አሁን አዲስ የስራ አስፈጻሚ ለተመረጠበት፣ አዲስ ፕሬዚዳንት ለተመረጠበት የኢትዮጵያ አትሌቲክስ ፌዴሬሽን ትልቅ ማንቂያ ደውል ነው ብዬ አስባለሁ። አትሌቶች ወደ ትራክ ውድድር መመለስ አለባቸው። ማኑዋሉን የጠበቀ ውድድር ማድረግ አለባቸው። ብዙ ጊዜ ኢትዮጵያን አትሌቶች ስንመለከተው ዳይመንድ ሊግ የግል ውድድሮችን ያደርጉና ከዛ ደግሞ እረፍት ያንሳቸዋልና ወደ ዋና ውድድር ሲሄዱ የመዛል ነገር፣ recovery time ያለማግኘት ነገር ትመለከታለና ከዚህ አኳያ አትሌቲክስ ፌዴሬሽን አቤት ሊል ይገባል ብዬ አስባለሁ። እና ትላንት በተደረገ የአትሌቲክስ ውድድር ሁለት የኢትዮጵያ አትሌቶች ሪከርዶች ተሰብረዋል። በወንዶች ግን መልካም የሚባል ሪከርዶችን ደግሞ ባንሰብርም ግን አሸናፊ ሆነን ማን ወደ ቀጣዩ የቶኪዮ የዓለም ሻምፒዮና እንደሚወዳደር ግብዓት የሆነበትን ውድድር ተመልክቻለሁ። ይሄ alert ነው ብዬ አስባለሁ።
ጠንካራ አትሌቶች ናቸው ሁለቱም። ቢያትሪስ ቸቤትን ፌዝ ኪፕዮገንም ፓሪስ ላይ በነበረው የኦሎምፒክ ውድድር ተመልክተናቸዋል። እንዲሁም ቢያትሪስ ቼቤት እንዲሁም የ10,000 ሜትር ሪከርድም በእሷ እጅ ነው የለተሰንበት ግደይን የሰበረች እንግዲህ እንደምናስታውሰውና በሁለቱም በ5,000 በ10,000 አሸናፊ ነበረች ፓሪስ ላይ በነበረው ውድድር። ፌዝ ኪፕዮገንም እንግዲህ almost ማለት ይቻላል ለተከታታይ ለአራተኛ ጊዜ ከ2016 ጀምሮ በ1500 ሜትር እያሸነፈች ያለች አትሌት ነች። በጣም ጠንካራ የምትባል አትሌት ነች። እንደውም ከአዲሱ ስራ አስፈጻሚ መካከል እንግዲህ ምክትል ፕሬዚዳንቷ በዋሽንግተን ዲሲ በሚካሄደው በግራንድ አፍሪካ ራን ላይ በእንግድነት የምትገኘዋ መሰረት ደፋር ነች። መሰረት ደፋር ያው በጣም ጠንካራ አትሌት ነች አሉ። አቴንስ ላይ በ5,000 በኦሎምፒክ አሸነፈች። ከዛም በኋላ ቤጂንግ ላይ ሶስተኛውን አጠናቀቀች። ከዛ 2012 ደግሞ የለንደን የማንረሳው ነውና የ5000 እና የ3000 ሜትር specialist ነች ይህች አትሌት እና እንግዲህ ብዙ ይጠብቃል፣ ከነሱ ብዙ ይጠብቃል። በቀደመው ጊዜ ሪከርዶች አብዛኛው ጊዜ በእርግጥ በምስራቅ አፍሪካ አትሌቶች መካከል የአንደኛውን ሌላኛው ሰብሮ ማደር የተለመደ ነው ከነ ኃይሌ ዘመን ጀምሮ። ግን ወደዚህ 2000ዎቹ አጋማሽ ላይ ስንመጣ ኢትዮጵያን አትሌቶች ነበር የአንደኛውን አትሌት ሌላኛው ሪከርድ ሲሰብር የምንመለከት። ለአብነት ያክል 2 ዓመት 5000 ሜትር በመሰረት ደፋር ተይዞ ነበረ በ2005 እና በ2006 እና በ2007። ጥሩነሽ ዲባባ 2008 ላይ ቤጂንግ ላይ double ስታሸንፍ 5000 በ10,000 ስታሸንፍ ነበረ ሪከርዱን የሰበረችውና አሁን ከዛ እየራቅን ይመስለኛል። የአንደኛውን አትሌት ኢትዮጵያ አትሌት ሌላኛው የመስበር እድሉ ወደ ሌሎች እጆች እየገባ ይመስለኛል። ለምሳሌ የዩጋንዳ አትሌቶች አሉ፣ የኬንያ አትሌቶች አሉ። በእርግጥ አሁን የመካከለኛው ምስራቅ ባህሬን አካባቢ ያሉ አትሌቶች ቀዝቀዝ ብለዋል። ግን ደግሞ ወደ አውሮፓ ኖርዲክ አካባቢ ስንሄድ በኖርዌይ፣ ዴንማርክ፣ ስፔን ደግሞ ስንመጣ የኢትዮጵያን ሪከርድን የሚሰብሩበት እድላቸው ከፍተኛ እንደሆነ፣ ወደ አሸናፊነት እየመጡ እንደሆነ እየተመለከትን ነውና አዲሱ ስራ አስፈጻሚ በነ ስለሺ ስህን በነ መሰረት ደፋር የሚመራው እንግዲህ ትልቅ የቤት ስራ ይጠብቀዋል ማለት ነው። በእርግጥ ስለሺ ስህን እኔ ድሬዳዋ ማነው ጅማ አግኝቼው ነበርና ቃለመጠይቅ አድርጌለት ነበር። የነገረኝ ነገር አሁንም ከስልጠና ጋርና ከማዘውተሪያ ስፍራ ጋር ያለው ጥያቄ አሁንም አልተፈታም፣ በቃ ትልቅ ችግር ሆኖ እንደቀጠለ እያማረራቸው እንደሆነ ሲነግረኝ ነበረና እንግዲህ ብዙ የቤት ስራ ይጠይቃል። ዘርፈ ብዙ ትብብርን የሚጠይቅ ነው። ለአንድ ሰው የምትተወው አይደለም። ለአትሌቲክስ ፌዴሬሽን ወይም ደግሞ ለ somebody አሰልጣኝ የምትተወው አይደለም። መንግስትም መስራት ያለበትን መስራት አለበት። ፌዴሬሽኑ መስራት ያለበትን፣ አትሌቶች፣ አሰልጣኞች collaboratively የሆነ ነገር ላይ መድረስ ስለሚቻል ማለት ነው።